ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምናመሻችሁ ተመልካቾቻችን፣ ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዜናዎቻችን የክብር አጋር ነው። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ደግነት መኩሪያ ነኝ። በ14ተኛ ሳምንት የኢትዮጵያ ፕሪምየር ሊግ መቀለ 70 እንደርታ ከሲዳማ ቡና ዛሬ አቻ ተለያዩ። 9 ሰዓት ላይ የተደረገውና ቀዳሚ የነበረው ይህ ጨዋታ ግብ ሳይቆጠርበት ነው የተጠናቀቀው። ውጤቱን ተከትሎም ሲዳማ ቡና በ18 ነጥቦች ሰባተኛ ደረጃ ላይ ሲቀመጥ፣ መቀለ 70 እንደርታ በ15 ነጥቦች 14ተኛ ደረጃ ላይ ነው የተቀመጠው። ከጨዋታው በኋላ የሁለቱ ክለብ አሰልጣኞች ለኢትዮጵያ ቴሌቪዥን አስተያየታቸውን ሰጥተዋል።
አጀማመራችን ላይ የመጀመሪያ 45 ደቂቃ ላይ ትንሽ ደከም ያለ እንቅስቃሴ አቅልለን ነው፣ ብቻ ጨዋታውን አቅልለን ስለገባን አንዳንድ ትኩረቶች ይጎሉናል። ብዙውን ወደፊት እየሄደን ስለሆነ ኋላ ላይ አስቸጋሪ ሁኔታዎች እየተፈጠሩ ነው። በተለይ ባለፈው የባንክ ጨዋታ ላይ ይሄ ነገር ታይቶብናል። ዛሬ እንኳን ብዙ የደረሱ ኳሶች የሉም፣ ኋላው ላይ ችግር አልነበረብንም። ግን ኳስ ጨዋታውን በጣም አቀለል ነው። ኳስ ብዙ ምልልሶች ኋላ ላይ ሆኑ፣ የማጥቃት እንትናችን ቀነሰ። ከረፍት በኋላ ወደ መጨረሻ ብንሞክርም አልሆነ።
የዛሬ ጨዋታው እኛ ይዘነው በገባን መንገዳችን እኛ በፈለግነው መንገድ አልሄደልንም። Normally game ኡ መጥፎ አይደለም። Specially first half ትንሽ እኛ ኳሱን ይዘን መጫወት እንፈልገው ነበር። ያንን ነገር ለማድረግ ሀሳባችን ነበር። ያ በምንፈልገው መንገዶች አልሄዱልንም። ትንሽ first half ትንሽ እነሱ የመሞከር ለመሄድ እየሞከሩ ነበር። የተለዩ በጣም ከባዶች ነገሮች ባይሆን ያንን ነገሮች ነበሩ። እኛ በምንፈልገው መንገድ አልሄደልንም። Normally እኛ ከብዙ ጉዳቶች ከቅጣትም ተመልሶ የመጡ ልጆች ናቸው የነበሩን። ከዛ አንጻር ይዘን የወጣን ነጥብ መጥፎ አይባልም። ምክንያቱም ሲዳማ ትልቅ team ነው፣ ትልቅ ስብስብ ያለበት ቡድን ነው። እኛ ከመጣንበት መንገድ ስናይ መጥፎ የሚባል አይደለም። Specially ደግሞ ጉዳት ላይ ብዙ ልጆችም ውጭ ስላሉን ከዛ angle ስናይ አንድ ነጥብ ይዘን መውጣታችን መጥፎ አይደለም።
ምሽት 12 ሰዓት ላይ የጀመረው የወላይታ ዲቻና የወልዋሎ አዲግራት ዩኒቨርሲቲ ጨዋታ ደግሞ በአሁኑ ሰዓት እየተካሄደ ይገኛል። ይህ ጨዋታ ወላይታ ድቻ ስቱዲዮ እስከገባንበት ሰዓት ድረስ 1-0 እየመራ ይገኛል። ስምንተኛው ደቂቃ ላይ ለወላይታ ዲቻ ያሬድ ዳርዛ ነው ግቧን ያስቆጠረው። ወደ ሌላኛው የሀገር ውስጥ ጉዳያችን ስናልፍ የአዲስ አበባ ስታዲየምን እንመለከታለን። የአዲስ አበባ ስታዲየምን የትራክ ስራ በቅርብ በማጠናቀቅ ለውድድርና ልምምድ ክፍት ለማድረግ እየተሰራ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ስለሺ ስህን ተናገረ። ዓለም ሻምፒዮናን ጨምሮ ኢትዮጵያ በምትሳተፍባቸው ሌሎች ዓለም አቀፍ ውድድሮች ዝግጅት ትራክ ግዴታ አስፈላጊ በመሆኑም አዲስ አበባ ስታዲየም ማስጀመር ቅድሚያ የሚሰጠው ጉዳይ መሆኑ ተገልጿል። አንተነህ ሲሳይ ተጨማሪ አለው።
አንድን አትሌት ውጤት ከመጠየቅ በፊት facility ማዘጋጀት ግዴታ ነው። ያ facility ቦታው የለም። እንደምታውቀው ትልቁ ስቴዲየም በስራ ላይ ነው ያለው። ረዥም ዓመት ሆኖታል፣ አልተጠናቀቀም።
ትራክ እውነት ለመናገር ለዚች ሀገር ውድ ሆኖ አይደለም። የአንድ ውድድርን ጉዞ ሰርዘህ ለ plane የሚከፈል፣ ለአበል የሚከፈል፣ ለምናምን የሚከፈል እንትን ብለህ መለስተኛ ትራክ መስራት ይችላል።
የኢትዮጵያ አትሌቲክስ ለዓመታት መሻገር ያልቻለው ችግር የአትሌቶችም የአሰልጣኞችም ትልቁ ፈተና፣ መንግስትም ቢሆን ትኩረት የነፈገው ጉዳይ ነው። የመወዳደሪያም ይሁን የመለማመጃ ትራክ በተለይ ከአዲስ አበባ ስቴዲየም እድሳት መጀመር በኋላ ጉዳዩ የአትሌቲክስ ውጤት መጥፋት ላይ ቀጥተኛ ተጽዕኖ ማሳደሩን ለማረጋገጥ የተመዘገቡ ውጤቶችን መመልከት ብቻ በቂ ይሆናል። በእርግጥ አሁናዊው የስፖርት ማዘውተሪያ ቦታ ችግር እግር ኳስን ጨምሮ ሌሎች ስፖርቶች ላይም የራሱን አሉታዊ ተጽዕኖ ያሳደረ ቢሆንም ባለፉት 70ና 60 ዓመታት ኢትዮጵያውያን አትሌቶች የደመቁበትና ውጤት ያስመዘገቡበት አትሌቲክስ መሆኑ ችግሩን ከባድ አድርጎታል።
የኢትዮጵያ አትሌቲክስ ሲነሳ ሌሎችም ስፖርቶች ሊሆን ይችላል። የአዲስ አበባ ስቴዲየም በጣም ታሪክ ያለው፣ ታሪካዊ ስራ ሲሰራም የነበረ፣ ሁሉንም አትሌቲክስንም ሌሎችንም football ንም የ training ቦታም የመወዳደሪያ ቦታም ሆኖ ሲያገለግል የነበረ ቦታ ነው እና እድሳቱን ጨርሶ ወደ ስራ መግባት አልቻለም እና ያ ባለመሆኑ ምክንያት አትሌቶቻችን ስልጠናቸውም ተጓጉሏል። ውድድራችንም ይኸው በምታዩት መልኩ በተወሰነ ደረጃ ተቀዛቅዞ ነው ያለው።
እድሜ ጠገቡን የኢትዮጵያ ሻምፒዮና ጨምሮ የኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋጃቸው ትልልቅ ውድድሮች አልፎ አልፎ ለውድድር ተብሎ ባልተዘጋጀው የኢትዮጵያ ስፖርት አካዳሚ ከማካሄድ ውጭ በመዲናዋ መደረግ አልቻሉም። የአዲስ አበባ ስቴዲየም ትራክ ስራን በአጭር ጊዜ ለማጠናቀቅ የሚያስችሉ ቁሳቁሶች መግባታቸውንና ትራኩ ስራ እንዲጀምር ለማድረግ እየተሰራ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ስለሺ ስህን ተናግረዋል።
ሌላ አጀንዳ የለንም። መጀመሪያ አጀንዳችን እሱ ነው እና መንግስትም በዚህ ደረጃ ትኩረት ሰጥቶ አብዛኞቹ ለስራው የሚውሉት እቃዎች ገብተው አገር ውስጥ እንደደረሱ መረጃው አለን።
በአስቸኳይ ይሄ ሜዳ እንዲደርስና ለኢትዮጵያ ሻምፒዮና እንዲሁም ደግሞ ከፊት ላሉብን የዓለም ሻምፒዮና እንዲደርስ ለማድረግ ከአሁኑ በፕሬዚዳንቱም በጽህፈት ቤቱም በኩል እንቅስቃሴዎች እየተደረጉ ነው። ስለዚህ በአጭር ጊዜ ውስጥ ይሄንን አሳክተን ይሄንን አንድ ችግር ለአትሌቶቹ የሆነውን እንቀርፋለን የሚል ግምት ነው ያለኝ።
ከሀገር ውስጥ ውድድሮች ባለፈ ከፊቱ የጃፓን ዓለም አትሌቲክስ ሻምፒዮና የሚጠብቀው ፌዴሬሽኑ አትሌቶች በተረጋጋ መልኩ ዝግጅታቸውን በዚሁ በአዲስ አበባ እንዲያደርጉ ለማድረግ ከባህልና ስፖርት ሚኒስቴር ጋር በቅርበት እየተሰራ መሆኑም ተነስቷል።
የ track training አሁን ነው የሚሰራው። Indoor ውድድር አለን ዓለም ላይ። ለምሳሌ የዘንድሮ የዓለም indoor አትሌቲክስ ውድድር የሚዘጋጀው ቻይና ላይ ነው። ለዛም ያስፈልገናል። ቀጥሎ ደግሞ ጃፓን ቶኪዮ ላይ የሚደረግ የ World Athletics Championship አለና ለዛ ለ training ኡም ያስፈልገናል፣ ለውድድሩም ያስፈልገናል። ስለዚህ አትሌቶቻችን በጣም በጉዳት እየተንከራተቱ በማይመች ሁኔታ ውስጥ ነው አሁን ሀገርን እየወከሉ ያሉትና ያን እንግዲህ መንግስትም በጥልቀት ችግሩን ያውቃል። ስለዚህ በአጭር ጊዜ ውስጥ ጨርሰን ምንም እነሱም ቃል በገቡልን መሰረት ቅድሚያ የምንሰጠው ነገር የለም ብሎናልና ያንን እንግዲህ እንደ እግዚአብሔር ፈቃድ አሁንም ወደ ኋላ እንዳይጎትትብን በምንችለው ሁሉ እንሞክራለን ማለት ነው።
ወደ ውጭ የስፖርት ዜናዎቻችን ስናልፍ በእንግሊዝ ፕሪምየር ሊግ 21ኛ ሳምንት ዛሬ ምሽት አራት ጨዋታዎች ይደረጋሉ። በተለይ ምሽት 5 ሰዓት ላይ በሰሜን ለንደን ደርቢ አርሰናል ከቶተንሃም የሚያደርጉት ጨዋታ ከወዲሁ ተጠባቂ ሆኗል። 197ኛው የሰሜን ለንደን ደርቢ ጨዋታ ባለሜዳው አርሰናል በርካታ ተጫዋቾቹን በጉዳት አጥቶ ነው ዛሬ ምሽት ጨዋታውን የሚያደርገው። ምሽት 4 ሰዓት ከ30 ኤቨርተን ከአስቶን ቪላ፣ ሌስተር ሲቲ ከክሪስታል ፓላስ እንዲሁም ኒውካስል ዩናይትድ ከወልቭስ የሚደረጉ ሌሎች የፕሪሚየር ሊጉ ጨዋታዎች ናቸው። በመጨረሻም ቴኒስን እንመለከታለን። ኖቫክ ጆኮቪች በቴኒስ ውድድር አዲስ ክብረ ወሰን አስመዘገበ። የ37 ዓመቱ ኖቫክ ጆኮቪች በአውስትራሊያ ኦፕን የቴኒስ ውድድር ዛሬ ጃይም ፋሪያን 6-1፣ 6-7፣ 6-3 እና 6-2 በመርታት ወደ ቀጣይ ዙር ሲያልፍ፣ ይህም ጆኮቪች በግራንድ ስላም የነጠላ ውድድር በርካታ ጨዋታዎችን ያደረገ ብቸኛው ሰው ያደርገዋል። በግራንድ ስላም 430 የነጠላ ውድድሮችን ያደረገው ኖቫክ ጆኮቪች የሮጀር ፌዴረርን ክብር ነው የግሉ ያደረገው። ጆኮቪች ከዚህ በተጨማሪም በእድሜ ከ30 ዓመት በላይ ሆኖ በግራንድ ስላም ነጠላ ውድድር 150 ጨዋታዎችን ያሸነፈ የመጀመሪያው ሰው ለመሆን በቅቷል። ተመልካቾቻችን፣ ከኢቲቪ 57 የስፖርት ዜናዎቻችን በዚህ ተጠናቀቁ። ደግነት መኩሪያ ነበርኩ። መልካም ምሽት።